በልጅነትሽ ብዙ ተረት አንብበሻል በእርግጠኝነት። በተለይ አሁን ላይ 25 ዓመት ድረስ ያላችሁ ሴቶች፣ ከ20 እስከ 25 ያላችሁ፣ ከ25 እስከ 30 ያላችሁ ያላነበባችሁት የልዕልት ተረት የለም አይደል? ያላነበባችሁት የንግስት ተረት የለም። ወይንም ደግሞ የሆነ ወቅት ላይ like እንደ መልአክ መሆን ተመኝታችኋል። በቃ ቆንጆ የሆነ crown ወይንም አክሊል አለ አይደል? በ diamond ያሸበረቀ ልክ እዚህ ጋር ሲቀመጥባችሁ አስባችኋል። በተጨማሪም በጣም የሚያምር ከአንቺ ጋር የሚሄድ ቀሚስ ለብሰሽ community ውን ሲያደንቅሽ ሲመለከትሽ አስበሻል። ለምን? የተለያዩ ፊልሞችን ስላየሽ፣ ብዙ ተረቶችን ስለሰማሽ። እነሱ illusion ናቸው ወይንም ደግሞ like በጽሁፍ ሰዎች ሀሳባቸውን ጥበብ wisdom በሚባል ስርዓት ውስጥ በጥበብ ውስጥም ድርሰት ተብሎ የተቀመጠውን ችሎታ ያላቸው ሰዎች ያስቀምጧቸውን ታሪክ ነው። እንደዛ በመስማትና በማንበብ ነው ወይም እንዲሁም በመመልከት በቪዲዮ ሊሆን ይችላል ይሄን የተመኘሽው። እኔ ግን ዛሬ በዚህ ቪዲዮ ይሄንን ትክክለኛውን ያ illusion ኑን ሳይሆን ወይንም fake የሆነው ወይንም በሰዎች አይምሮ ውስጥ ተቀምጦ በስነ ጽሁፍ ገልጸው አንቺ ላይ like influence እንዲያደርግ ወይንም ተጽዕኖ እንዲፈጥር ያደረጉትን ቀሚስና crown ወይንም አክሊል ሳይሆን የማወራሽ በትክክልም በተፈጥሮ ውስጥ ስለተሰጠሽ ትልቁ በጣም ውዱ በጣም ውዱ ያ የሚያምረው princess የሚያስመስልሽ፣ ልዕልት የሚያስመስልሽ ስለ ታላቁ ቀሚስ ወይንም ደግሞ ስለ ታላቁ በአልማዝ ስለተሽቆጠቆጠው ከላይ ለንግስቷ ስለሚደረገው አክሊል ነው የማወራሽ። እሱ አክሊል ምን ተብሎ ይጠራል? ለአንቺ ለንግስቷ የሚገባሽ አክሊል በራስ መተማመን ተብሎ ይጠራል። የሴት ልጅ ትልቁ አክሊሏ፣ የ princess ዋ ወይንም የዛች ውብ ሴት ውዱ ቀሚሷ፣ የሚያምረው ቀሚሷ በእውነተኛው ዓለም ሲመጣ በራስ መተማመን ነው። Confidence ነው። Confidence ያላት ሴት ህይወቷ ላይ confidence ከሌላቸው ሴቶች የተሻለ እድል አላት። የተሻለ ጥሩ ባለቤት የማግኘት እድል አላት። የተሻለ ከፍታ ላይ የመውጣት፣ የሆነ አቅም ላይ የመድረስ፣ አመራር ላይ የመድረስ እድል አላት። Confidence ያላት ሴት ትምህርት ቤት እንኳን ጥሩ ውጤት የማስመዝገብ አቅሟ ከሌሎቹ በተሻለ ነው። ሌላው ቀርቶ present ማድረግ ላይ በፊት ተማሪ ሆነሽ ካስታወስሽ like እስከ አራትም ተማሪ እስከ 10ም ተማሪ ካምፓስም የምትማሪ ሁኚ ወይንም Europe ያለሽም ሁኚ ወይንም በየትኛውም ህይወት ውስጥ ሁኚ የሆነ ወቅት ላይ የሆነ ጉዳይን present ለማድረግ ወጥተሻል። ሰፈር እድር ቤትም ሊሆን ይችላል whatever፣ ወይንም ካምፓስ ላይ ትምህርት ቤት ሊሆን ይችላል። ያኔ ወጥተሽ የምታሳዪው reaction በራስ መተማመን በተሞላበትና like ቆንጆ በሆነ ለዛና ንግግር፣ ቆንጆ በሆነ አንደበት፣ ሴትነት በተሞላበት ቅንጦት ወይንም body language ጨዋታ አለ አይደለ? እንደዛ ከነበረ ያወራሽው በእርግጠኝነት ሰዎች የሰጡትን feedback ተመልክተሻል። በቃ እሱ ነው በትክክል እውነተኛው አክሊል crown ማለት እሱ ነው። በትክክል ትክክለኛው ያቺ ልዕልቷን ያስዋባት ውዱ ቀሚስ ማለት እሱ ነው። ስለዚህ ይህንን ቀሚስ መልበስ መቻል አለብሽ። ለሴት ልጅ በራስ መተማመን በጣም መሰረታዊ ጉዳይ ነው። መሰረታዊ ጉዳይ ነው። ብዙ ጊዜ በራስ መተማመን ሲወራ ወንዶች ጋር ብቻ ነው attach አድርገን የምናስበው። ነገር ግን በሴት ልጅ ላይ እንደውም ትልቅ powerful የሆነ tool ነው። የመጀመሪያው ጉዳይ አካልሽን እንዴት ማዘዝና መጠቀም እንዳለብሽ ማወቅ መቻል አለብሽ። ከሱ ሁሉ ይጀምራል። ከሱ ሁሉ ይጀምራል። ስለ አይምሮሽ ሁሉ ነገር እኮ መነሻ ሀሳብ ነው ምናምን ብዙ የሚባል ነገር አለ፣ አውቃለሁ። ስለሱ እመጣለሁ። ነገር ግን ብዙ ሴቶች አካላችሁ ላይ የሰነፋችሁ ስለሆነ፣ እድሜያችሁ ስለሄደ፣ ትዳር ውስጥም ስለገባችሁ ምን ከዚህ በኋላ ማብላችሁ ራሳችሁን በመጣል ውስጥ እየተጠመዳችሁ ስለሆነ፣ ለሴት እናውቃለን የሚሉ ብዙ ሴቶች ማህበራዊ ሚዲያ ላይ ብዙዎቹ ራሳቸውን የማይጠብቁ ስለሆኑ እነሱን እንደ example እየተቀበላችሁ ስለሆነ ውብ የሆነውን ሊዋብ የሚገባውን በቃ ሊያምርበት የሚገባውን እንደ እንዝርት ሊቀብጥ የሚገባውን ገላችሁን አላስፈላጊ ውፍረትን፣ አላስፈላጊ ቅጥነትን፣ አላስፈላጊ ብልሽትን እየሞላችሁበት ትገኛላችሁ። ስለዚህ ይህን ነገር fix ማድረግ አለባችሁ በመጀመሪያ ደረጃ ማለት ነው። አካል ሲባል like ስፖርት ስሪ ብቻ እያልኩሽም አይደለም። አካልሽን እንዴት መጠቀም እንዳለብሽ የማወቅ ትልቅ ብቃት ያስፈልጋል። በአይኖችሽ ብቻ አንድን ወንድ በቁጥጥርሽ ስር ማድረግ ትችላለሽ። አይኖችሽ፣ የሴት ልጅ አይኖች ተራ ነገሮች አይደሉም። የሴት ልጅ አይኖች እንዲሁ ዝም ብለው እንደ ማንኛውም ወንድ ልጅ አይን የተለጠፉ ነገሮች አይደሉም። የአይን ጨዋታሽ ብቻ፣ ባልሽን የምታይበት አስተያየት ብቻ ለብዙ ሺህ ዓመት ተስፋ እንዲያገኝ ይረዳዋል። ምልከታሽ ብቻ በቃ ባልሽን ብዙ ዓመት እሷ አለችልኝ፣ ጠንካራ መሆን አለብኝ፣ ከኔ የምጠብቀው ብዙ ነገር አለ፣ የሚያከብረኝ ሰው አለ፣ value የሚሰጠኝ ሰው አለ።
ብሎ እንዲያስብና እንዲጠነክር፣ እንዲበረታ፣ አንቺም የሚገባሽና የምትመኘውን በፊልሙ በድርሰቱ የሰማሽውን ህይወት እንድትኖሪ provide የማድረግ ወይንም ለአንቺ ያንን ነገር የማምጣት አቅም ላይ እስከሚደርስ ድረስ ጠንካራ ማድረግ ትችያለሽ። ከአይኖችሽ ብንጀምር እንኳን ማለት ነው። ከከንፈርሽ ራሱ ከንፈርሽን የምትጠቀሚበት ወይ ንግግር ላይ ያለሽ ባህሪ፣ ያለሽ የንግግር ስልት ወይንም ደግሞ የኔ ከምትዩ ሰው ጋር ስትሆኚ የምትጠቀሚው አጠቃቀም፣ ማህበራዊ ሚዲያ ላይ ወጥተሽ ሊሆን ይችላል። የተለያዩ ኮንፈረንሶች ላይ ንግግር ስታደርጊ፣ present ስታደርጊ ሊሆን ይችላል። እጆችሽ፣ በተለይ የእጆችሽ ጨዋታ፣ በእያንዳንዱ ነገር ላይ ያለሽ reaction፣ everything አንቺ ጋር matter ያደርጋል ከምታስቢው በላይ። እንደ ዲፕሎማት ሊሆን ይገባል። ባጭሩ public ላይ ያለሽ ንግግር፣ body ሽን የምትጠቀሚው ሂደት ማለት ነው። ከአንገት በላይ ለሆነ ጉዳይ ደግሞ የምትጠቀሚው እያንዳንዱ ነገር እንደ actress፣ like actress የሆነች፣ ሞዴል ሆና actress የሆነች፣ የተለያዩ ፊልም ላይ የምትተውን famous ሴቶች አሉ አይደል? እንደነሱ ሊሆን ይገባል። ከአንገትሽ በታች ያለውን act ሽን ደግሞ ከምትወጂው ሰው ጋር ስትሆኚ like እንዴት ነው የሚባለው? እንደ ዳንሰኞች መሆን መቻል አለበት። አደባባይ ላይ ራስሽን የምትገልጭበትና ስርዓት አዋቂነትሽ ደግሞ ልክ በቃ በሃይማኖቷ ስርዓት ላይ በክብር እንደተሾመች አይነት ሴት መሆን መቻል አለበት። በራስ መተማመን ከአካል ይጀምራል ሲባል ይሄ ነው። አካል ሲባል ስፖርት መስራትና ራስሽን አስውቢ ብዬ ልጨቀጭቅሽ አይደለም። እሱ ግዴታሽ ነው። እሱ ግዴታሽ ነው። በጣም ሰነፍና ሙትቻ ካልሆንሽ በቀር ይህን ላታደርጊበት የምትችይው ምንም አይነት ምክንያት የለም። በተለይ በቤተሰብ እጅ ውስጥ ከሆነ ያለሽው። በቤተሰብ እጅ ውስጥ ያላችሁ ሴቶች፣ የማትንቀሳቀሱ ሴቶች፣ እኔ ዛሬ አንድ ቃል እናገራለሁ። የፈለግሽውን ማሰብ ትችያለሽ። በጣም ሲበዛ ሰነፍና ልፍስፍስ ነሽ። አለቀ። በጣም ሰነፍና ልፍስፍስ ሴት በቤተሰብ እጅ ላይ ሆና፣ ሌላው ቀርቶ ገቢ ያላት፣ ቤተሰቧ dad እንደዚህ ያደርግልኝ፣ mom እንደዚህ ያደርግልኝ ብላ ሊያደርጉላት እየቻሉ፣ ወጪዋን መሸፈን እየቻሉ ተኝታ የምትውል ሴት የመጨረሻ ለራሷ ክብር የሌላት ሴት ናት። ወይንም ደግሞ ለራሷ ዋጋ አትሰጥም። የሆነ ሰው ላይ ተንጠልጥላ መኖርን ልምድ አድርጋለች። እንደዛ አይነት ሴት ራሱ ወንድ ከሆንክ ልትንቃት ነው የሚገባው። ብዙ ወንዶች እንደዛ አይነት ሴት ያሳድዳሉ። ጥሩ ቤተሰብ ያላት ምናምን። ጥሩ ቤተሰብ ኑሯት አንድ ሴት ልጅ ራሷ ላይና አካሏ ላይ invest አድርጋ ወደ ተሻለ ውበት ሰውነቷን ወይንም ውብ የሆነው ማንነቷን መመልከት ሳትችል ከሞተች ኖረች አይባልም። ትናንት ተወለደች ዛሬ ሞተች ተብሎ ነው ማለቅ መቻል ያለበት። ስለዚህ ቤተሰቦችሽ ወጪሽን cover ማድረግ የሚችሉ ከሆነ፣ ቤታችሁ ሰራተኛ ኖሮ ምግብ የምትበይ ከሆነ፣ ግን ተዘፍዝፈሽ የምትይ ከሆነ የመጨረሻ ሙትቻ በጣም ሰነፍ ሴት፣ ፍጹም በቃ ራስሽን የጣልሽ ሴት ነሽ። ይህንን አምነሽ መቀበል አለብሽ። ያለበለዚያ ለውጥ አትጀምሪም ነው። Maybe ሴቶች inspire የምትደረጉት ጎበዝ ነሽ፣ ቆንጆ ነሽ፣ ትችያለሽ፣ ታሳኪያለሽ በማለት ሊሆን ይችላል። እኔ ጋር እሱ አይሰራም። ውድቀትሽን በስነ ስርዓት ነው የምመሰክረው፣ በግልጽ ነው የማውረው። ስለዚህ መንቀሳቀስሽ ግዴታሽ ስለሆነ እሱ issue ላይ ትኩረት አድርጌ አላወራም። ነገር ግን ከዛ ውጭ ባለው ሂደት ውስጥ አካልሽን እንዴት መጠቀም እንዳለብሽ የማወቅ ብቃት ያስፈልግሻል። Belly dance ስለሚደንሱ የ Arabian night ላይ ስላሉ ሴቶች ታውቂያለሽ። ባልሽ ጋር እንደዛ አይነት ችሎታ ሊኖርሽ ይገባል። አሁን ብዙ ሰው ይህን ሲሰማ ምንድን ነው፣ ምን ማለት ፈልገህ ነው ምናምን፣ like ባለጌ ልታደርጋት ነው እንዴ? እንደዛ አይደለም point። ብልግና ስራቱ ምን ማለት ነው? ብልግና ማለት ምን ማለት ነው? ብዙዎቻችሁ ብልግና ምን መስሎ ነው የሚሰማችሁ? ብልግና ማለት አንድ ነገር የትና ለማን መደረግ እንዳለበት ማወቅ የማይችል ጭንቅላት የተሸከመ ውዳቂ ማንነት ማለት ነው እንጂ ነገሮች በራሳቸው ብልግና ወይንም ክፉ ሆነው አያውቅም። ሰዎች ነገሮችን ተርጉመው የሚሄዱበት አካሄድና ያን የሚተረጎመውን ጉዳይ የሚያደርጉበት ቦታና ሁኔታ ወይንም ሰው ነው matter የሚያደርገው። ስለዚህ አካላዊ ነገሮች ላይ በጣም perfect መሆን አለብሽ፣ እንደ ሴትነትሽ ማለት ነው። Control ማድረግ የምትችይ መሆን አለብሽ። አንድ ሴት ልጅ ባሏን በጭኖቹ አሳስራ ማስቀረት ካልቻለች በጣም ድክመት አለባት ማለት ነው። ድክመት አለባት። ሴት መሆንሽ ብቻውን ወንድ ልጅን አስሮ ለማኖር፣ በክብር ለማኖር፣ ኃይል ለመስጠት፣ ለመመገብ፣ ከፍ ለማድረግ በቂ የሆነ ምክንያት ነው። ሴት መሆንሽ ብቻውን ያለምንም ተጨማሪ ነገር። ሴት መሆን ምን ማለት ነው ነው ትልቁ ጉዳይ፣ ትልቁ አስቸጋሪ ጉዳይ። እስካሁን ያወራናቸውን እንዲሁም በተለያዩ ቪዲዮዎች ገብተሽ መመልከት ትችያለሽ። ቻናሌ ላይ ያሉትን የሴትነት ሚናዎች ማንጸባረቅ ስትችይ ሴት ሆንሽ ትባያለሽ። ያኔ you can win፣ በደንብ ማሸነፍ ትችያለሽ። ስለዚህ ሰውነትሽን አጠቃቀም በጣም ጎበዝ መሆን መቻል አለብሽ። ለአደባባይ ልታጋልጪው አይደለም፣ ለአደባባይ ልታጋልጪው አይደለም ይሄን እያልኩሽ ያለሁት።
የትኛው ቦታ ላይ ምን አይነት ሰው መሆን እንዳለብሽ ማወቅ የሚችል የነቃ ጭንቅላት ያስፈልግሻል። ሰውነትሽን አስውቢ ማለት ፓካውት ለብሰሽ ወይንም ጡት ማስያዣና ፓንት አድርገሽ social media ላይ እንድትገላለጭ አይደለም። ወይንም ደግሞ በተዋበ ሰውነትሽ ላይ የተለያዩ ማህበራዊ ሚዲያ ላይ በተመለከትሽውና ዓለም በስልጣኔ ሂደት ውስጥ ቴክኖሎጂን ፈጥራ በተለያዩ ማህበራዊ ሚዲያ ላይ ራሳቸውን እየሸጡ ገንዘብ የሚያገኙትን ሴት እንድትሆኝ አይደለም። ለዛ አይደለም፣ ስለሱ አይደለም እያወራሁሽ ያለሁት። ለራስሽ አንቺ ራስሽን you see፣ ለራስሽ አንቺ ራስሽን በምን አይነት መንገድ ራስሽን ውብ ማድረግ የምትችይ ጀግና መሆንሽን ለማስመስከር ነው። ምክንያቱም ከአንቺ የወጣው ነው ሞልቶ የሚፈሰው። አንቺ ለራስሽ ያለሽ ሙሉነትና ክብር ነው ሌሎች ጋር ሂዶ ተንጸባርቆ ራስሽን መልሶ የሚያገኝሽ። ስለዚህ አንድን ነገር የምታደርጊው ወይንም እስካሁን ያወራናቸው ነገሮች ተግባር ያደረገሽ ወደሆነ ከፍታ የምትመጪው ለወንዱ ብለሽ አይደለም፣ ለ community ው ብለሽ አይደለም። በወንዱና በ community ው ልብ ውስጥ ድሮ ጥንት ላይ ሰዎች የተለያዩ አማልክቶችን በልባቸው አኑሮ ዘላለም ይገዙላቸው ነበር አይደል? በተመሳሳይ አንቺም በእያንዳንዱ ልብና አይምሮ ውስጥ ከፍታሽን ማረጋገጥ እንደምትችይ፣ እንዲህም አለች እንዴ ለመባል ለራስሽ ክብር ለራስሽ ከፍታ መሆን መቻል አለበት። ያንም የሚፈልግሽ አሳዶ ያገኝሻል። ስለዚህ confidence matters። አካላዊ ጨዋታዎችን መቻል matter ያደርጋል፣ ዋጋ አለው። ሰዎች ብዙ ሊያወሩ ይችላሉ። ጨዋነት በቃ ጨዋ መሆን ማለት ሞኝ መሆን አለማወቅ ማለት አይደለም። እስኪ ተመልከች፣ royal family ውስጥ ያሉ የተለያዩ ሴቶችን ጎብኝ። የተለያዩ ተይው፣ ይሄ እነ ቢሊ አይሊሽ ምናምን የምሰሚያቸው የሆሊውድ celebrity ሴቶችን አይደለም መመልከት ያለብሽ። የሆሊውድ celebrity ሴቶች ስለሚሰግዱላቸው በተለያየ royal family ውስጥ ስላሉ ሴቶች ነው የማወራሽ። ከነሱ እንደነሱ መሆን ባትችይ፣ እንደነሱ ሀብት ባይኖርሽ፣ እንደነሱ ስልጣን ባይኖርሽ፣ እንደነሱ ገንዘብ ባይኖርሽ እንኳን እነሱም ሰው ናቸውና ከ behavior ኣቸው ወይንም ከባህሪያቸው ብዙ ነገር መማርና መውሰድ ስለምትችይ ከነሱ ባህሪ፣ ማንነት፣ ስርዓት መውሰድ መቻል አለብሽ። ዳንሰኛ ሆነው ምድርን ካስጨነቋቸው ሴቶች ደግሞ ከነሱ ደግሞ ያንን confidence፣ ዳንስ ለመደነስ ይህን ያህል confidence ካገኙ፣ እንደዚህ በቃ የሚውረገረጉ ከሆነ፣ ሰውነታቸው እንደዚህ የሚጠቀሙ ከሆነ፣ የኔ ዳንስ ደግሞ present ማድረግ ስለሆነ፣ sales ስለሆንኩኝ፣ accountant ስለሆንኩኝ፣ waiter ስለሆንኩኝ፣ በሰው ቤት ውስጥ ተቀጥሬ እየሰራው ያለውኝ ጎበዝ የሆንኩ እንደዚህ ስለሆንኩኝ፣ የኔ ዳንስ መሆን ያለበት ደግሞ how to talk የሚሆነው መሆን መቻል አለበት። እነሱ ለመደነስና ሰውነታቸውን በዚህ ደረጃ አንቀሳቅሰው የሆነ አካል ለማማለልና ለመሳብ አቅም ከፈጠሩና እንጀራ ቢዝነስ ካደረጉት፣ ይህን confidence ካመጡ፣ እኔ ስለዚህኛው ህይወቴ እንዴት ይህን confidence ማምጣት እችላለሁ ብለሽ ለመመልከት መሆን አለበት ከፍተሽ የምታዩ። ማህበራዊ ሚዲያ ላይ የምትመለከቻቸው ከማህበረሰቡ ጋጥ ወጥ በሆነ መንገድ ወጥተው 24 ሰዓት እንደዚህ ሲያደርገኝ እንደዚህ ሲያደርገው እያሉ ስለሚያወሩና gift የሚሰጣቸውን ሴቶች ስትመለከቺ ከእነሱ ራሱ መማር ትችያለሽ። እንዲህ የማህበረሰቡን ህግ ይህን ያህል ሰብረው በዚህ ደረጃ እንደዚህ የሚንቀሳቀሱት ግን ምን አግኝተው ነው ብለሽ እነሱም መስሎ በወደቀ ማንነት ውስጥ ራስሽን ማጠብ ወይም መጥመቅ ሳይሆን ምንድነው ማድረግ ያለብሽ? እንዲህ እነዚህ ሰዎች የማህበረሰቡን ህግ ይህን ካፈረሱ እኮ አላስፈላጊ የሆነ ህግ አለ እኮ እኔ ጋ፣ እኔ አይምሮ ውስጥ መፍረስ ያለበት ህግ አለ። አንቺ እንደዚህ ነሽ እንደዚህ አስክሺም የሚለኝ። እነሱ በአደባባይ ዓለም የተስማማበትን ህግ አፍርሰው እንደዚህ የሚጃጃሉ ከሆነ እኔ ልቤ ውስጥ ያስቀመጥኩትን ማድረግ አልችልም የሚል የትንሽነት ህግን እንዴት ላፍርስ የሚለውን ከነሱ ድፍረት ውስጥ መማርና መውሰድ መቻል አለብሽ። ዓለም በሙሉ በሴትነት ውስጥ ተገልጾ የሚያሳይሽን ህይወት አይደለም ቀጥታ አንቺ ጋር መጥተሽ apply ማድረግ ያለብሽ። እነሱ የሚያሳዩሽን ህይወት አንቺ ካለሽበት ነባራዊ ሁኔታ አንጻር ነው መዝነሽ ተግባራዊ ማድረግ ያለብሽ። የሆነች አርቲስት የሆነ ልብስ ለብሳ ሲያምርባት የእሷን ልብስ እየሮጥሽ ሄደሽ መግዛት አይደለም። ይህን ስለሚያውቁ ይጫወቱብሻል። በተለይ ሽፎን ስትገዙ ማለት ነው። ጭውት ነው የሚሉባቸው ይህን ስለሚያውቁ። ለምን? ሌሎችን በመምሰል ስለተጠመዳችሁ ማለት ነው። ብዙዎቻችሁ የሆነች አርቲስት የሆነ ልብስ ለብሳ ካማረባት እሷ እንደለበሰችው ለመልበስ መጋጋጥ አይደለም confidence ማለት፣ ወይንም ደግሞ እሱን ለብሰሽ ስትሄጂ የሚሰማሽ ስሜት confidence አይደለም። እሱ fake የሆነ የስህበት ሂደት ነው። ገባሽ? እና ከአንቺ ሞልቶ አልፈሰስም። ለሰዎች attention የሚደረግ ሩጫ ነው። ትልቁ ጉዳይ ምንድነው? እቺ አርቲስት ይህን ልብስ ስትለብስ አማረባት እና ብዙዎች ሊገዙት እየተሯሯጡ ነው። እኔ ግን ይህን እሷን ከምገዛ እኔስ የሚያምርብኝን እንዴት ነው መፍጠር የምችለው? የትኛው ይሆናል ከኔ ጋር የሚያምርብኝና የሚሄድብኝ ብሎ መለየት የሚችል ብቃት ነው የሚያስፈልገው። Confidence ማለት እሱ ነው እንጂ ሌሎች ያደረጉትን በአደባባይ የሚያደርጉትን ነገር ወይም confident ናት የተባለች ሴት የምታደርገው ማድረግ አይደለም። በራስ መተማመን ማለት ነው።
Confident ናቸው፣ በራስ መተማመን አላቸው፣ ዝነኞች ናቸው፣ ከፍተኛ value አላቸው የተባሉ በጾታ አንቺን ከሚመስሉ ሴቶች ሁሉ ከነሱ ዋና ቅመማቸውን የመለየት ብቃት ነው የሚያስፈልግሽ። ለምሳሌ ይሄ እንዴት ማድረግ ትችያለሽ? ህይወትሽ ላይ influence ያደረጉብሽን ሰዎች ለብቻ ታስቀምጫለሽ፣ ከቤተሰብሽ ጀምሮ፣ ገባሻ? ማህበራዊ ሚዲያ ላይ influence ያደረጉብሽን ሴቶች ለብቻ ታስቀምጫለሽ። ፊልሞች ላይ ከልጅነትሽ ጀምሮ ተረቶች ላይ፣ መጽሐፎች ላይ influence ያደረጉብሽን character ኦች ለብቻ ታስቀምጫለሽ። ከዛስ እድሜ ለ AI፣ ብዙ AI ዎች አሉ። ከዛም በተጨማሪ ChatGPT ላይ ገብተሽ ብዙ ነገር መጻፍ ትችያለሽ። ከዛም በተጨማሪ አንቺ ራስሽ analyze ማድረግ ትችያለሽ፣ አይምሮሽ ንቁና ፈጣን ከሆነ። ከሁሉም ሰዎች ሶስት ሶስት እንድትወጃቸውና እንዲማርኩሽ ያደረጉትን character ኦች ወይንም ባህሪዎቻቸውን፣ personality ያቸውን ትለያለሽ። ሶስት ሶስት። ከዛ ሰዎቹን በሙሉ ትደልቻለሽ፣ ታጠፊያቸዋለሽ። ሶስት ሶስቱን ባህሪዎች በዕለት ተዕለት ህይወትሽ ውስጥ በመድገም በልምምድ ውስጥ ታመጪዋለሽ። ያኔ ምን ትሆኛለሽ? በሁሉ የሞላሽ፣ አንዶቹን የምትመስይ ሳይሆን በሁሉ ውስጥ ለአንቺ የሚሆነውን መርጠሽ ራስሽን ለከፍታ ያበቃሽ ጀግና ሴት ትሆኛለሽ። ይሄ ነው በራስ መተማመን። ወደ አይምሮሽ ደግሞ እንምጣ፣ ወደ ምልከታሽ ደግሞ እንምጣ። አሁን ላይ ያላችሁ ሴቶች በጣም ያሳዝናል። ማለት አሮ ነው 15 12 ያላችሁ ሴቶች የምታነቡት ህይወታችሁ ላይ ከ13 ጀምሮ እስከ 20 ያሉት እንደዚህ ናቸው። Currently by the way የሚያነቡት ነገር ምን ሆኗል? Dirty things የሚጻፉበት መጽሐፎች፣ እንደዚህ ሳደርገው እንደዚህ ሳደርጋት የሚለው አለ አይደል? እነሱ መጽሐፍ በማጥመድና በማንበብ ሱስ የተለከፉ ናቸው። አብዛኛው ሴት አሁን እዚህ ጋር ይበሳል፣ እዚህ ጋር ይበሳል፣ እዚህ ጋር ይበለሳል። መበሳት የማይፈልጉበት ቦታ የለም። እነዚህ የብስ አይነት ወሬዎች የመጡት ከእንደዚህ አይነት መጽሐፎች ናቸው። እና ልጆቻችሁ ቪዲዮ እንደማያዩ፣ ስልክ እንደሌላቸው ነው የምታስቡት። ምንድን ነው የሚያነቡት የሚለውን ቤተሰብ መከታተል አለባችሁ። ጋላሪ ውስጥ ገብታችሁ ባልጋለች አልባለገችም እሱ ተውት፣ ያ ዘመን ተበላበት። ኦንላይን በበዛበት ዘመን ላይ እሱ ተበላበት። ማየት ያለባችሁ ቴሌግራም ላይ ገብታችሁ download ስላደረጉ ስለሚመለከቱት አይደለም። ቴሌግራም ላይ ስላስቀመጡት PDF መሆን መቻል አለበት። የሚያነቡት ትውልዱን እየገደለው ነው። በተለይ teenager ኦች፣ ሴቶች በቃ በሱ ሱስ ተጠምደዋል። በዛ እየተጃጃሉ ነው። ስለ ሴት ውድቀት ማንም አውርቶ አያውቅም አደባባይ ላይ፣ ሁሌ ወንዱ። ለምን? ስለማያወሩ፣ እርስ በርስ ሁሉ ስለሚደባበቁ። ግን አሁን ላይ ያለው አብዛኛው generation በተለይ የግል ትምህርት ቤት የሚማሩ ሴቶች ይህን ሲያነቡ ነው የሚሉት። እውነተኛውን በሰው ልጅ ሕይወት ውስጥ የሚከናወነውን የኃይል ልውውጥ ያለበትን፣ ሰው የሚገነባበትን፣ ፍቅር የሚሰራበትን ጣፋጩን sexual ስርዓት ረስተውታል። አእምሯቸው ተበርዟል በህልም። ከዛ የሆነ እድሜ ላይ 24 25 ሲደርሱ እዛ ሲያነቡት የኖሩት ነገር ሁሉ የለም፣ ሲመለከቱት የኖሩት ነገር ሁሉ የለም። ትንሽ ቀውስ ውስጥ ይገባሉ፣ depression ያጠቃቸዋል። ያኔ ያው በረገደላቸው therapist ኦች እንዲሁም ደግሞ እንደዚህ social media ላይ preach የሚያደርጉ አሁን ላይ በቃ ያኔ ትመጣለች ምናምን፣ በሰዓት ምን ያህል ጊዜ ነው ማውራህ፣ እንደዚህ አይነት ችግር አለብህ። ለእኔ እኮ ጥሩ ነው እንደዚህ አይነት ትውልድ መብዛቱ፣ ኪሴን ያጠነክርልኛል። ግን እኔ ዛሬ በአደባባይ ልናገር፣ ስለምታነቢው ነገር ተጠንቀቂ። የሆነ እድሜሽ ላይ አደገኛ depression ውስጥ ትገቢያለሽ፣ አደገኛ ውድቀት ውስጥ ትገቢያለሽ። የትኛውም ሴት ምኞቷ በዚህ ሰዓት teenager ሆና ክለብ መግባት፣ ማምሸት ይሄ ሆኗል። ክለብ ለመግባት እኮ በጣም ብዙ ዘመን አለሽ፣ ማለት በጣም ብዙ ህይወት አለሽ። Even ማንም አንቺን የማያዝበት ጊዜ ይመጣል። ለምን አትረጋጊ? At least እስከ 25 ዓመትሽ እስኪ ስርዓት ያዥ። ከዛ በኋላ የኔ የምትዩ ወንድ ራሱ ይዞሽ ይሄዳል። አታስቢ። አግብተሽ ራሱ ቢሆን ና የኔ ውድ ዛሬ እንደዚህ እንደዚህ ነገር እንድታዝናናኝ ይፈልጋለሁ ብለሽ ማድረግ የምትችይው ተራ ነገር ነው። ይህን ቀድሞ ስላደረጉ እነሱ አራዳ ስለተባሉ ትምህርት ቤት ውስጥ ወይንም ደግሞ she's amazing ስለተባለች፣ ራሷን ስለገላለጠች ወይንም እንደዚህ ነገር activity ስታደርግ፣ ኢንስታግራም ላይ profile story ስላደረገች ትምህርት ቤት ውስጥ attention ተሰጣት ማለት በሰዓቱ እሷ የተሰጣትን attention በመፈለግ አንቺም ይሄ ልታደርጊ አይገባም። You see, fade out አደረገች ማለት ነው። ሰው እድሜው በጨመረ ቁጥር ልክ እንደ wine እየተወደደ attention እየተሰጠው ነው መምጣት ያለበት እንጂ ቀድሞ ሙሉ ትኩረት እሱ ላይ ከሆነ በቃ ያችን ሴት ውበቷን፣ ተፈላጊነቷን፣ ትልቅነቷን ትምህርት ቤት high school ላይ፣ prep ላይ፣ ካምፓስ ላይ አጣችው፣ ገደለችው ማለት ነው። You see, በጣም ብዙ ዘመን አለሽ። በቃ የ attention የምታገኝበት ብዙ እድሜ አለሽ። ህይወት እኮ በጣም ብዙ ነው። ብዙ ይቀጥላል። ገና ገና መች ኖርን እንዴ? ገና ልጆች እኮ ናችሁ። ስለምታነቡት ነገር ተጠንቀቁ። ስለዚህ አይምሯችሁን ጠብቁ። አይምሮሽን ጠብቂ። አይምሮሽን ጠብቂ። አንቺ ልታነቢና ልትመለከች የሚገባሽ በዚህ በ teenager እድሜሽ ወይም በወጣትነት እድሜሽ እንዴት ነው ከማህበረሰብ ጋር መግባባት የምችለው? Communication skill እንዴት ላሳድግ? እንዴት ጥሩ ተናጋሪ መሆን ይቻላል? ምክንያቱም digital world ላይ ነው ያለሽው። ምን አይነት content ነው መጀመር ያለብኝ? Content ምን መምሰል አለበት?
እንደ color branding ከኔ ጋር ላስኬደው የሚገባው ከዚህ በኋላ ህይወቴ ውስጥ የማስቀጥለው branding ምንድን ነው? አለባበሴም እንዴት መሆን አለበት? ከዚህ በኋላ ባለኝ journey ውስጥ ከዓላማዬ ጋር ይጣረሳል አይጣረስም? እሑድ እሑድ ሄጄ እግዚአብሔር ፊት ለፊት የማለቅሰው ነገር አለ። እቤቴ ስመለስ የምሆነው አለ። ምን ሆኜ ነው እንደዚህ የምጃጃለው? ከሰው ጋር ስሆን pretend የማደርገው ማንነት አለ፣ ማስመስለው። ብቻዬን ስሆን የሚሰማኝ አለ። ምን ሁኜ ነው ባህሪ የተለያየው? እንዴት ነው ይህንን balance ማድረግ ያለብኝ? እንዴት ነው self discovery ራስን ማሳደግ ላይ የሚሰራው? በሴትነት ውስጥ ያለ ብቃት ምንድን ነው? ሴት ስሆን እንደ ማህበረሰብ ያለብኝ ጫና ምንድን ነው? ወንድ ውስጥ ጫናው ምንድን ነው? ምን አይነት ወንድ ነው ለእኔ በትክክል የሚገባኝ? ከጎኔ ያለውን ወንድ እንዴት ነው አጠንክሬ እሱንም ተጠቅሜ እኔ ከፍ ምለው፣ እንዲሁም ደግሞ እሱም ከፍ ማለት ከቻለ አብረን ከፍ ማለት የምንችለው? አሁን ያለንበት era ወይንም ዘመን ምን ይፈልጋል? እንደዚህ አይነት ጉዳዮችን ነው ገብተሽ ማዳመጥ ያለብሽ። ፖድካስት ነው መስማት ያለብሽ። እስከ ዛሬ በታሪክ ውስጥ influence ያደረጉ ሴቶች በምን አይነት መንገድ ነበር የመጡት? Journey ያቸው ምን ይመስል ነበር? ይህን ነው መመልከት ያለብሽ፣ መስማት ያለብሽ። ነገር ግን like አንዳንዴ ቤተሰቦቻችን የመጡበት መንገድ የተበላሸ ስለነበረ በልጆቻቸው እየከፈሉም ይመስለኛል። አንቺ የምትመለከችው ሌላ ነው እና በጣም አዝናለሁ። ስለዚህ በራስ መተማመንሽን የገደለብሽ አንዱ ትልቁ ጉዳይ ምንድን ነው? ወደ አይምሮሽ የምታስገቢው ነገር ሁሉ ህልም የሆነ ወይንም ደራሲዎች የጻፉት ያስቀመጡት ነገርን እንጂ ተጨባጭ በሆነው ዓለም ላይ ስለሚከናወነው ማህበራዊ ሚዲያ ላይ የሚሆን መጽሐፍ ላይ ትኩረት አለመስጠትሽ ነው። ስለዚህ ወደ አይምሮሽ ስለሚገባው ነገር በጣም መጠንቀቅ መቻል አለብሽ። በጣም መጠንቀቅ መቻል አለብሽ። ስለዚህ በራስ መተማመንሽን ከሞላ ጎደል በእንደዚህ አይነት መንገዶች ማስተካከል ትችላለሽ ማለት ነው። ስለ በራስ መተማመን almost የ5 የ6 ሰዓት ቪዲዮ፣ የ6 ሰዓት እና የ5 ሰዓት ኮርስ ማዘጋጀት ይቻላል። ሰዎችን በግል ማናገር ማውራት ይቻላል። I know ይሄ ቪዲዮ በቂ አይደለም። Step by step ም like በስነ ስርዓት የሚሰራ ፎርሙላ ማምጣትም ይቻላል። እንዴት መገንባት እንዳለብሽ ወዘተ። ነገር ግን ባጭሩ ይሄን ይመስላል። ወደፊት በሰፊው እኔ የምሰራበት ነገር ስለሆነ ነው like ብዙ ለማውራት ያልደፈርኩት። ስለዚህ ከዚህ ቪዲዮ በኋላ በእርግጠኝነት at least የሆነ ሰላምና እረፍት፣ መረጋጋት እንዲሁም ምን ማድረግ እንዳለብሽ ቅርጽ የመያዝ የሆነ ብቃት አንቺ ጋር መጥቷል ብዬ አስባለሁ። ለቻናሉ አዲስ የሆናችሁ subscribe ማድረግ እንዳትረሱ። ስለነበረን ጊዜ ከልብ አመሰግናለሁ። መልካም ጊዜ።